ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ዛሬ ይዤላችሁ የመጣሁትኝ የተመጣጠነ ምግብ እጥረት ምልክቶች ምን ምንድን ናቸው የሚለውን ነው። ውድና የተከበራችሁ ቤተሰቦቼ፣ እኔ አንዳንድ ነገር ከምለቃቸው ነገሮች አይታችሁ ትልልቅ page ኦች ላይ፣ ዶክተሮች ቲክቶክ ላይ፣ በዩቱብ ላይ፣ በ live እንዲሁም የሚያስተምሩ አሉ። እነሱን ትከታተላል ዘንድ ይጠቅማችኋል ብዬ ነው እኔ ካነበብኩት ከተጠቀምኩት የማመጣላችሁ ማለት ነው። የተመጣጠነ ምግብ እጥረት ጋር የተያያዙ የተለመዱ ምልክቶች የሚከተሉት ናቸው። ድካምና አቅም ማጣት፣ በቂ እረፍት ካደረጉም በኋላ ቢሆን ከመጠን በላይ የድካም ወይንም የአቅም ማጣት ስሜት የሚሰማ ከሆነ iron፣ ብረት፣ ቫይታሚን ቢ 12 እና ማግኒዚየም ጨምሮ የተለያዩ ንጥረ ነገሮችን እጥረት ምልክት ሊሆን ይችላል። ማዞር ወይንም መንዘፍዘፍ፣ የጭንቅላት መቅለል ወይንም የማዞር ስሜት በተለይም ሲቆሙ ብዙውን ጊዜ በ iron እጥረት የሚከሰት የደም ማነስ ምልክት ሊሆን ይችላል። የፀጉር መርገፍ፣ መሳሳት ወይንም መነቃቀል፣ ከመጠን በላይ የፀጉር መርገፍ፣ መነቃቀል ወይንም መሳሳት ምልክቱ ካዩ የብረት፣ ዚንክ፣ ባዮቲን ወይንም እንደ ቫይታሚን ዲ እና ቫይታሚን ኤ ያሉ ቫይታሚኖችን እጥረት ምልክት ሊሆን ይችላል። ጥፍር በቀላሉ መሰበር፣ ደካማ፣ ተሰባሪ ወይንም የመሰነጣጠቅም ወይንም የመከፈል ዝንባሌ ያላቸው ጥፍሮች በባዮቲን፣ iron ና ወይንም እንደ ዚንክ ያሉ ሌሎች ማዕድናትን ጉድለቶች ሊከሰቱ ይችላሉ። የቁስል ፈውስ መዘግየት ወይም መዳን ማለት ነው። እንደ ቫይታሚን ሲ፣ ዚንክ እና ፕሮቲን ያሉ ህብረ ህዋሳትን ለመጠገን በጣም አስፈላጊ የሆኑ ንጥረ ነገሮችን በበቂ ሁኔታ አለመውሰድ ወይንም አለማግኘት ምልክት ሊሆን ይችላል። የግንዛቤ ችግሮች፣ የማስታወስ ችግር፣ ትኩረት የመሰብሰብ ችግር ወይንም ግራ መጋባትና መርሳት ከተለያዩ ቫይታሚኖችና ማዕድናት እጥረት ጋር የተያያዘ ሊሆን ይችላል። በዚሁም መካከል ቫይታሚን ቢ 12፣ ቫይታሚን ዲ እና ኦሜጋ 3 fatty አሲዶች ይገኙበታል። የቆዳ ገጽታ ወይንም ቃና ለውጦች፣ የደረቀ ቆዳ፣ የተሰነጣጠቀ ቆዳ ከኢንዛይም ወይንም የቆዳ በሽታ አስፈላጊ የሆኑ fatty አሲዶች፣ ቫይታሚን ኤ ወይንም ቫይታሚን ኢ እጥረቶች እንዳሉ ሊያስከትል ይችላል። ተጨማሪ የገረጣ ቆዳ ቀለም iron እጥረት የደም ማነስ ምልክት ሊሆን ይችላል። የጡንቻ መዛል ወይንም መሸማቀቅ፣ እንደ ፖታሲየም፣ ማግኒዚየም እና ካልሲየም ያሉ ማዕድናት እጥረት የጡንቻ መዛል፣ መሸማቀቅ ወይንም ችግሮችን ሊያስከትል ይችላል። እይታ ችግሮች፣ ማታ ማታ የማየት ችግር ወይንም አይን መድረቅ የቫይታሚን ኤ ወይንም እንደ lutein እና zeaxanthin ያሉ አንዳንድ አንቲኦክሲዳንቶች እጥረት እንዳለ ሊጠቁሙ ይችላሉ። የሰውነት ክብደት ለውጥ፣ አንዳንድ ጊዜ ያልታወቀ የክብደት መቀነስ ወይንም የክብደት መጨመር ከአመጋገብ ጉድለት ወይንም እጥረት ጋር የተያያዘ ሊሆን ይችላል። በተለይ እንደ የምግብ ፍላጎት ወይንም የሜታቦሊዝም ለውጦች ካሉ እንዲሁም ሌሎች ተጨማሪ የህመም ምልክቶች ምክንያት ሊሆኑ ይችላሉ። እነዚህ ምልክቶች በሌሎች የጤና እክሎችም ሊከሰቱ የሚችሉ ልብ ማለት ያስፈልጋል። ስለዚህ ተገቢውን ምርመራ ሕክምና ለማግኘት የጤና ባለሙያ ማማከር አስፈላጊ ነው። አስፈላጊ ሆኖ ከተገኘ የተመጣጠነ ምግብ ሕክምና ምክር ጋር በመውሰድ የተመጣጠነ ምግብ እጥረትን ማስወገድ እንዲሁም ጤንነትን አጠቃላይ ደህንነትን ማሻሻል ይረዳል። ብዙውን ጊዜ ማለት ነው እኛ ጤናችን የተመጣጠነ ምግብ በማናገኝበት ጊዜ ብዙ ችግሮች ይኖራሉ። ብዙ ብዙ ብዙ። እግዚአብሔር ይጠብቀን፣ እግዚአብሔር ይርዳን። ያው እንግዲህ ቫይታሚኖችን መውሰድ ይቻላል። ቫይታሚኖችን በቂ አቅም ላይሰጡን ይችላሉ፣ ግን ቢሆንም ከሞላ ጎደል እንትን ከማለት ትንሽ ይጠቅሙናል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ለዛሬ ቪዲዮውን ከወደዳችሁት ይጠቅማችኋል ብዬ አስባለሁ። Like ማድረጋችሁን አትርሱ። አዲስ የሆናችሁ subscribe ባለማድረግ ቤተሰብ ሁኑ። ቸር ሰንብቱ።